ሰላም፣ ዛሬ ደግሞ መሳጭ የፍቅር ታሪክን እናያለን። ሀረግ እባላለሁ። ተወልጄ ያደግኩት ባህር ዳር ከተማ ነው። ሁለተኛ ደረጃ ትምህርት ስጨርስ ውጤት ስላልመጣልኝ ወደ አረብ ሀገር ለመሄድ አሰብኩ። እሱን ለማሳካትም ወደ አዲስ አበባ መሄድ ነበረብኝና ጉዞ ወደ ሸገር። ታዲያ በምጓዝበት መኪና ውስጥ ሸጋ የሸገር ልጅ ተዋወቅኩ። ትህትናው፣ ለሴት ልጅ ያለው ክብር፣ እንክብካቤ እጅግ ይማርካል። ወደ የት እንደምሄድ ጠየቀኝ። እኔ ምንም ሳልደብቅ ነገርኩት። መልካም ምኞቱንም ገለጸልኝ። አይደረስ የለ አዲስ ደረስን። የት እንደማርፍም ጠየቀኝ። ከማላውቃት አክስቴ ጋር እንደማርፍ ነገርኩት። ስልክ ተለዋውጠን እንደምንገናኝ ተነጋግረን ተለያየን። አቤት አውቶቡሱ ምነው አዲስ ባልደረሰ ያሰኝ ነበር ጨዋታው። በተለይ ምንም ጓደኛ እንደሌለውና ቤተሰቦቹም ለሱ ግድ እንደሌላቸው ሲነግረኝ አንጀቴን ነበር የበላው። ከማላውቃት አክስቴ ዘንድ ደርሼ የማርፍበት ተሰጥቶኝ አረፍኩ። ነገር ግን አእምሮዬ ማረፍ አልቻለም። መተኛትም አልቻልኩም። ስልኬን በእጄ ይዤ ጥሪውን በናፍቆት እጠብቃለሁ። ኦ ደወለ። ውስጤን ሀሴት ሞላው። እነዚያ የማይጠገቡ ጨዋታዎችን እያጫወተኝ እኩለ ሌሊት አለፈ። በነገታው ልንገናኝ ተቀጣጥረን ስልኩ ተዘጋ። አዲስ ላይ በቆየሁባቸው ጥቂት ጊዜያቶች ደስ የሚል ጊዜ አሳለፍን። በጣም ደስ አለኝ። ቪዛዬ እስኪመጣ ድረስ ወደ ቤተሰቦቼ መሄድ ነበረብኝና ሳልወድ እየከፋኝ ወደ ቤተሰቦቼ ተመለስኩ። በስልክ ሁልጊዜ የምንገናኝ ነበር። የደስታዬ ምንጭ ስለሆነልኝም እጅግ ደስ ብሎኛል። ጉዳዬን ከጀመርኩበት ቢሮ ቪዛዬ እንደመጣ ሲደወልልኝ በፍጥነት ወደ እሱ ጋር ነበር የደወልኩት። ቀደም ብዬ እንድሄድና መሳፈሪያዬ ቀን እስኪደርስ ድረስ አብረን እንድናሳልፍ ጠየቀኝ። ኸረ ዛሬውኑ ነው የመጣልክ አልኩት። ደስ አለው። እኔም እንደዛው። ቤተሰቦቼን ተሰናብቼ ጉዞ ወደ አዲስ አበባ። አዲስ አበባን በጣም ወድጃታለሁ። ከግርግሯ በተጨማሪ የማፈቅረውንም ልጅ ጀባ ስላለችኝ ወደድኳት። ታዲያ ልክ አውቶቢስ ተራ እንደደረስኩ ወደ አክስቴ ቤት አልነበረም ያመራሁት፣ እሱ ነበር የተቀበለኝ። በናፍቆት ተጠመጠምኩበት። እሱም በስስት እያየኝ አቅፎ ሳመኝ። ወዴት እንደሚወስደኝ እኔም አልጠየቅኩት፣ እሱም አልነገረኝ። ዝም ብዬ ተከተልኩት። እንዴት በአጭር ጊዜ ውስጥ እንድላምነውና ልወደው እንደቻልኩ እያሰብኩና በራሴ እየተገረምኩ በታክሲ ጉዟችንን ቀጠልን። በአጭር ጊዜ ውስጥ ራሴን አሳልፌ ብሰጠውም እጅግ ደስተኛ ነበርኩ። ከእሱ ጋር ስሆን የሚሰማኝ ደስታ አይነት በሕይወቴ ሙሉ ተሰምቶኝ አያውቅም። ከእሱ ጋር ስሆን ፍጹም ሰላም፣ እረፍት ይሰማኛል። ስለዛ በጣም ደስተኛ ነኝ። ወደ አንድ ትልቅ ሆቴል ይዞ ገባ። ለምን እንደሆነ ስጠይቀውም ዝም ብለሽ ተከተይኝ አለኝ። የተወሰኑ ደረጃዎችን በእግራችን ከወጣም በኋላ ልክ የአንዱ ክፍል በር ላይ ስንደርስ የበሩን ቁልፍ ከኪሱ አውጥቶ ከፈተና ከፈተና እንዲገባ በትህትና ጠየቀኝ። ወደ ውስጥ ስገባ ያየሁትን ማመን ያቃተኝ። ክፍሉ በቀይ ጽጌረዳ አበቦችና በትናንሽ ሻማዎች አሸብርቀዋል። የክፍሉ መዓዛ እጅግ ያውዳል። ነፍሴ በሀሴት ተሞላች። እንደ አይነቱን ነገር በአንዳንድ ፊልሞች ካልሆነ በሕይወቴ አይቼው አላውቅም። ዘልዬ ተጠመጠምኩበት። እሱን ስላገኘውም እድለኝነት ተሰማኝ። ጥየው መሄድ እንደማልችል ስነግረው በፍጹም አለ። በሱ ምክንያት ከዓላማዬ እንድሰናከል እንደማይፈልግ ነግሮ አሳመነኝ። በመሀላችን ፍቅር ጽናት ካለ ስመለስም አብረን እንደምንኖር ነገረኝ። ቃልም ገባልኝ። እኔም ቃሌን ሰጠሁት። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው አለኝ። ቃሉን አመንኩ። በእምነትና በተስፋ ፍቅሬን እንደምጠብቅም አጥብቄ ነገርኩት። አመነኝ፣ ተማመንን። እስከሚሄድበት የነበረኝንም ጊዜ ደስ በሚል ሁኔታ አብረን አሳለፍን። ፍጹም ፍቅር ነበር መሀላችን። ዛሬ የሚሄድበት ቀን ደርሶ አየር ማረፊያ ገብቻለሁ። እንደምለየው ሳስበው እንባዬ ገደብ አጣ፣ ልቤ ተሰበረ። እሱም በጣም ከፍቶታል። እኔን ሆድ ላለማስባስ ሲል ግን የሆዱን በሆዱ ይዞ እኔን ያጽናናኛል። የመብረሪያዬ የመጨረሻዋ ሰዓት እስክትደርስ ድረስ እቅፉ ውስጥ ተወሽቄ አነባለሁ። ባልለየው ምንኛ ደስ ባለኝ፣ ግን ደግሞ ግድ ነው። ጉዞ ወደ ሳውዲ። ልክ የምሰራበት ቤት ስደርስ ስልክ አስፈቅጄ ደወልኩለት። ተላቀስን፣ ቃላችንም ደገም ነው።
እንድጎብዝ እንድበረታም ነገረኝ። እሺ አልኩት። ጎበዝኩ፣ በረታሁም። የሄድኩ አካባቢ የወር ደመወዜ እስኪያንሰኝ ድረስ ነበር ስልክ የምደውልለት። ናፍቆቱን አልቻልኩም። ቤተሰቦቼ ፍጹም ረሳሁ። በኋላ ግን ስልክ ማብዛት እንደሌለብኝና ገንዘቤን በስነ ስርዓት መያዝ እንዳለብኝ መከረኝ። እሺ ብዬ ሁሉንም ነገር በልክ አደረግኩት። በሱ ምክርም ጠንካራ ሰራተኛ ሆንኩኝ። አንድ ቀን ታዲያ ስደውል አሞት ሆስፒታል ሆነና ቀዶ ጥገናም ሊደረግለት እንደሆነ ነገረኝ። በጣም አዘንኩ፣ አለቀስኩ። ቤተሰቦቹ ለእሱ ግድ እንደሌላቸውም ነግሮኛል። ብቻውን አሳዘነኝ። ልምጣና ላሳክመው አልኩት። አይሆንም፣ ይልቁንም የምታከምበት ብር ስለሚያስፈልገኝ በርትተሽ እየሰራሽ ላኪልኝ አለኝ። እኔም ማጠራቅም የነበረውንም ብር ሁሉ ላኩለት። ከዛም በኋላ ያለውን ደሞዜን ይቸግረ ይሆናል እያልኩ በየወሩ እየተቀበልኩ እልክ ጀመር። አሁን 2 ዓመት ከመንፈቅ ሆኖኛል። ወደ ሀገር መሄጃዬም ደርሷል። ደውዬ ነገርኩት። በደስታ እንደሚቀበለኝ ነገረኝ። ሀገር ደረስኩ። ፍቅሬን ያን የናፈኩትን አገኘሁት። ተቃቀፍን። ሰው ጉድ እስኪል ተላቀስን። ታክሲ ይዘን ጉዞ ጀመርን። ወዴት እንደምንሄድ ጠየቅኩት። የሚያሳየኝ ነገር እንዳለ ነገረኝ። እሺ ብዬ ጉዞዬን ቀጠልኩ። ከአዲስ አበባ መውጫ አካባቢ ስንደርስ ታክሲ ቆመ። ወርደን እሱ ሻንጣዬን እየጎተተ እኔንም እየመራ ወደ አንድ የሚያምር ቤት ይዞ ይገባ። የማን ቤት ነው አልኩ ጨንቆኝ። የበሩን ቁልፍ ከበሩ ላይ ነቀለና ይህ ያንቺ ቤት ነው፣ የለፋሽበት የድካምሽ ውጤት ብሎ ቁልፉን አስረከበኝ። ራሴን መቆጣጠር አልቻልኩም። ወደኩ፣ ራሴን ሳትኩ። ትንሽ ቆይቼ ስነቃ ታፋው ላይ አንተርሶኝ በውሃ የረጠበ ፎጣ ግንባሬ ላይ አድርጎ እንባው ከሁለቱም አይኖቹ እየወረዱ ያየኛል። እኔም ሳየው እምባዬ ያለኔ ፍቃድ አይኖችን ጥሶ መውረድ ጀመረ። የምለው ግራ ገባኝ። ደስታ አስክሮኛል። እሱ ግን አይኖችን በፍቅር እያየ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከሁሉም የሚበልጠው ግን ፍቅር ነው አለኝ። አዎ እውነት ነው። ከሁሉም የሚበልጠው ፍቅር ነው። ፍቅርን ያስበለጠና ያከበረው ደግሞ ይሄው እንደኔ በደስታ ይኖራል። አሁን ተጋብተን የሶስት ልጆች እናትና አባት ሆነናል። ልጆቻችንም በእምነት፣ ተስፋ፣ ፍቅር ይባላሉ። ለሁላችንም ፍቅር ይስጠን። አሜን።